ውድ የባህር ዳር ከተማና የአካባቢዋ ነዋሪዎች፣ የተከበራችሁ የሀገራችን ሕዝቦች፣ የተከበራችሁ የሃይማኖት አባቶች፣ የተከበራችሁ የክልልና የፌዴራል የመንግስት የስራ ኃላፊዎች፣ ክቡር አቶ ገዱ አንዳርጋቸው የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር፣ ክቡራትና ክቡራን፣ በቅድሚያ ጠቅላይ ሚኒስትር ዶክተር አብይ አህመድ በአካል በዚህ ታሪካዊ ሰልፍ ላይ ባይታደሙም በመንፈስ ግን አብረውን እንደሆኑ በመግለጽ ለባህር ዳር ከተማና አካባቢዋ ነዋሪዎች የከበረ ሰላምታና መልካም የለውጥ ምኞታቸውን በክብር አስተላልፈዋል። ውድ የዚህ ታሪካዊ ፕሮግራም ታዳሚዎች፣ እነሆ ዛሬ እንደዚህ በደመቀ አብሮነትና ባሸበረቀው ህዝባዊ ሰልፍ በመካከላችሁ ተገኝቼ ይህን ንግግር ሳደርግ የተሰማኝ ልባዊ ደስታና የፈጠረብኝ ውስጣዊ ፍስሐ ምንኛ ትልቅ እንደሆነ እኔ ብቻ ነኝ የማውቀው። ይህ ታሪካዊ ቀን ቀጣዩን ጊዜ የተሻለና ክልላችንና ሀገራችንን ተመራጭና ተወዳጅ የሰላምና የልማት ምድር ለማድረግ ብሩህ ዕለት የወገገበት ነው። ለዚህ ዕለት እውን መሆን በየፈርጁ የታገሉ፣ የደሙና የቆሰሉ፣ ከዚያም አልፎ ክቡር ሕይወታቸውን የሰዉ በዚህ አደባባይ ክብርና ለነሱ ሞገስ ይሁን። አመሰግናለሁ። ባህር ዳር የክልላችን መናገሻ ከተማ ብቻ ሳትሆን በለሱ ቀንቷቸው ጎራ ያሉ የሀገራችንና ሌሎች የዓለም ሰዎች በፍቅር የሚማረኩላት፣ ስለ ውበቷና ስለ ምቹነቷ ደጋግመው የሚመሰክሩላት የሀገራችን ከተሞች ፈርጥ ነች። አሁን አሁን በአገር አቀፍ ደረጃ የዘመናዊነትና የብልጽግና ማሳያ ምልክት ከሆኑ ውብ ከተሞች መካከል አንዷ ባህር ዳራችን ነች። እንኳን በዚህ ውብ ከተማ በሚካሄደው ደማቅ ህዝባዊ ሰልፍ ላይ በጋራ ለመታደም አበቃን አበቃችሁ። ውድ የዚህ ታሪካዊ ፕሮግራም ታዳሚዎች፣ ይህ ትዕይንት የለውጥ ጥማት፣ የዴሞክራሲና የሰላም ፍላጎት ብቻ አይደለም። ይህ ትዕይንት ኃይልም ነው፣ ጉልበትም ነው፣ ሁሉንም እውን የሚያደርግ አቅም ነው። ዛሬ እዚህ ፊት ለፊታችሁ ቀድሜ ቆሜ ባይበገሬነትና በተስፋ የሚደልቀው ልባችን አለት ሲያንቀጠቅጥ፣ ድህነትን ሲንጥ ይሰማኛል። ይህ አስደማሚ የጥምረታችን ኃይል የትኛውንም መሰናክል ገርስሶ፣ እንቅፋቶችን ሁሉ አፍርሶ ድህነትና ኋላቀርነትን ታሪክ እንደሚያደርግ አልጠራጠርም። ይህ እንዳለ ላሙዳይ እንደ ህብር ሙካሽ የተንቆጠቆጠ ውበታችን የኢትዮጵያዊነት ፈርጥ ሆነን ህዝቦቿን በውበት ሰድረንና ደምረን ለሀገራችን ድምቀት እንደምንሆን ይሄው ያየን ሁሉ ይመሰክራል። አብረን ቆመን አንጀታችን እንደ ክራር ልባችን እንደ ከበሮ ተዋህዶ እየፈጠረ ያለው ዜማ ልዩ ህብረ ዝማሬ ነው። ለሁሉም የሚጥም፣ ሁሉም የሚሰማው፣ ሰምቶ የሚያበቃው ብቻ ሳይሆን አብሮ የሚደመርበት የፍቅር ቅኝት ነው። ፍቅር ሁሉንም ያሸንፋል። የዛሬው የምስጋናና የድጋፍ ትዕይንት እያደር በየፈርጁ የሚገለጥ የአደራ ጥራዝ የብርታት ስንቅ ነው። አደራው የሁሉም አቅሙም የጋራ ነው። ይህን ለውጥ ከዳር ለማድረስ ስንበረታ እንደ ዛሬው ተመሰጋግነን ስንሰለፍ ተወቃቅሰን ተግሳሳችሁን ሰምተን ልንታረምና ልናገለግላችሁ ቃል የምንገባበት መድረክም ነው። በዘመን ቅብብሎሽ አያቶቻችንና አባቶቻችን አደራው የሁሉም ነው፣ አቅሙም የጋራ ነው። ይህን ለውጥ ከዳር ለማድረስ ስንበረታ እንደ ዛሬው ተመሰጋግነን ስንሰንፍ ተወቃቅሰን ተግሳሳችሁን ሰምተን ልንታረምና ልናገለግላችሁ ቃል የምንገባበት መድረክ ነው። በዘመን ቅብብሎሽ አያቶቻችንና አባቶቻችን በአገር ፍቅር የነደደው ነፍስ፣ በነጻነት ጥማት የተሞላው መንፈስ፣ ለችግር የማይንበረከክ ነፃና ኩሩ ሕዝብ፣ በፈተናዎች ፊት ጸንታ ሳትበገር የምትቆይ አገር አቆይተውናል። ገና ከጥንቱ አገርና ሕዝብ ሲደፈር ከራስ በላይ ነፋስ የሚል አስተሳሰብን አሽቀንጥረው ከራስ በላይ ሀገር መኖሩን በታላቅ ጀግንነት ወድቀው ተዋድቀው ክብራችን የጠበቀችና ነፃነቷን ያስጠበቀች ሀገር ባደራ አውርሰውናል። በቀደሙት የታፈረችውን ሀገር በእኛ ደግሞ የለውጥ ጉዟችን ፈተና ቢበዛውም ሀገራችን ከስኬት ማማ ላይ እንድትታይ በቁጭትና በስስት ለውጥን በምኞት ሳይሆን በተግባር ለማምጣት የምንታትርበት ምዕራፍ ላይ እንገኛለን። እነሆ ዛሬ ያለምንም ቀስቃሽና ጎትጓች በገዛ ፈቃዳችን በዚህ ታላቅ ስቴዲየም የተገናኘነው በተጀመረው ሀገራዊ ህዳሴ የለውጥ ስሜት አጋርነታችንን ለመግለጽና ይኸው ለውጥ በክልላችን ግለቱን ጠብቆ እንዲቀጥል ባለቤትነታችንን ለማሳየት ነው። ባለፉት ዓመታት በአገር ደረጃም ሆነ በክልላችን ለለውጥ መነሻ የሆኑ ስራዎች የተመዘገቡ ቢሆንም ከሚጠበቀው ለውጥ አኳያ የሰራነው ትንሽ የወቃነው ደግሞ እፍኝ እንደማይሞላ እንገነዘባለን። ዛሬ የሰጣችሁን ድጋፍና የለገሳችሁን ምስጋና የከረሙ ችግሮችን በሙሉ ጠራርገን ስላስወገድን እንዳልሆነ በሚገባ እንረዳለን። ዋናው ነገር ጅምር የለውጥ አያያዛችን የሚያጠግብ እንጀራ ከምጣዱ ያስታውቃል የሚል መነሻ መሆኑን አንዘነጋም። ለውጡን በሚጠበቀው ከፍታ ለማስቀጠል በየደረጃው ያለን መሪዎች ካለፈው ጉድለታችን ተምረን ቃላችንን ለማደስና ሕዝባችንን ለመካስ ከፊታችሁ ቆመናል። ንቅናቄው ጥቂቶች የሚዘውሩት ብዙዎች የሚታዘቡት ሳይሆን ሁሉም በባለቤትነት ሊተውንበት የሚገባ ነው። በዚህ መስተጋብር መሪዎች ስናጠፋ እየተቆነጠጥን በጎ ስንሰራ እየተበረታታን እንድንቀጥል ዛሬ ብቻ ሳይሆን ሁሌም ከጎናችን ታስፈልጉናላችሁ። ህዝቡ ባልተሸበበ አእምሮ በነጻነትና በኃላፊነት መንፈስ ድጋፍና ተቃውሞውን የመግለጽ ባህሉ መጠናከር አለበት። ህዝቡ፣ ወጣቱ፣ በአጠቃላይ ህዝቡ እንደ ንስር ዓይን ችግሮችን ነቅሶ የሚያወጣበት እንደነ ዶክተር ሐዲስ ዓለማየሁ የተባ ብዕሩ ስንዴውን ከእንክርዳዱ የሚለይበት አቅሙን ከመቼውም ጊዜ በላይ በእጅጉ እንሻለን። በፖለቲካ አስተሳሰባችን እዚህ ወይም እዚያ ልንቆም እንችላለን። የአንደኛ ወይም የሌላኛው አስተሳሰብ አራማጅም ልንሆን እንችላለን። የኔ ሐሳብ የተሻለ ነው፣ የበለጠ ይጠቅማል ብለንም ልንፎካከርም እንችላለን። መሰረታዊ ጉዳይ ሁላችንም የዚች ሀገር ጥቅምና የተሻለ ነገር ፍለጋ የተሰማራን መሆናችን ነው። በዚህ ረገድ ምክንያታዊነትና ልባዊነት የሚያስፈልገው እዚህ ላይ ነው። ውድ ወጣቶች፣ የለውጡ ፋና ወጊዎች፣ ውድ የዚህ ታሪካዊ ፕሮግራም ታዳሚዎች፣ ብዕራችሁ የተባ፣ አእምሯችሁ የሰላ እንዲሁም ተስፋችሁ ደግሞ የነቃ መሆን ዘመኑ በራሱ ይጠይቃል። መንግስት ይህን ድባብ እንዲፈጠር አቅሙ የፈቀደውን ጠጠር መወርወር እንጂ የዜጎች ባላጋራና የዴሞክራሲ ስርዓት ደንቃራ መሆን አይገባውም። ይሄ ያፈጀበት አካሄድ ነው። ለምንገነባው ስርዓት በዴሞክራሲ ግንባታና በሰብአዊ መብት አያያዝ ያለፉትን ስርዓቶች እየረገምንና እየወቀስን በዚህ ዘመንም አሳፋሪና አሳዛኝ ድርጊቶች ተፈጽመዋል። ብዙ ዋጋም አስከፍሏል። ከዚህ በኋላ ጸረ ዴሞክራሲ በቃ ብለናል። እያንዳንዱን ድርጊታችንና ስራችንን በንቃት ተከታተሉ። አካሄዳችንና ሁኔታችንን ከዴሞክራሲ ያፈነገጠና የዜጎችን መብት የሚጋፋ ሆኖ በተገኘበት ጊዜ ሁሉ ልትታገሉንና አደብ ልታስይዙን ይገባል። በዚህ አያያዝ ኢትዮጵያውያን በነጻ ሀገራቸው በነጻነት የሚያስቡበት፣ በነጻነት የሚጽፉበት፣ ያለ ገደብ የሚመረጡባትና የሚመርጡባት የዴሞክራሲና የፍትህ ስርዓትን የሚመሩና የሚያስተባብሩ የጋራ ተቋማት የተገነቡባት ዴሞክራሲያዊ ሀገር ባለቤት ይሆናሉ። ይህ የህዝብ ጎርፍ ሚሊዮኖች ያለአንዳች ልዩነት በተባበረና ከፍ ባለ ድምፅ እየዘመሩ ያለው ኢትዮጵያን የዳበረና የተረጋጋ ዴሞክራሲ ባለቤት የሆነች ሀገር የማድረግ ጉዞ ነው። የአማራ ክልል ህዝብ በሀገራችን ቀደምት በገናናነት ታሪክ የበኩሉን ወሳኝ ሚና የተጫወተ ባለ ታሪክና ኩሩ ህዝብ ነው። አለመታደል ሆኖ ያ ገናናነት አገራዊ ቁመና ተቀይሮ የከፋ ድህነትና ኋላ ቀርነት ቸነፈር ውስጥ ብዙ ዋጋ የከፈለ ነው። የአማራ ብሔር በታሪክ፣ በባህልና በቋንቋ እንዲሁም በሌሎች እሴቶች በሀገር ግንባታ ሂደት ትልቅ ቦታ ያለው ነው። ይህ በእንዲህ እንዳለ ባለፉት ስርዓቶች ጥቂቶች ከሌሎች አካላት ጋር በጥቅም ተሳስረው በፈጸሙ ስህተት በአማራው ላይ በተካሄደ የተሳሳተ አስተምሮ ሰፊ የአማራ ህዝብ በሌሎች ህዝቦች በዳይ፣ ዕዳ ከፋይና የተለየ ተጠቃሚ መስሎ እንዲታይ አድርጎታል። በዚህም ብዙ መፈናቀል፣ ተጠርጣሪና ሌሎች ችግሮች እንዲጋለጥ ሆኖ ቆይቷል። ከዚህ አኳያ የነበሩ ስህተቶችን በማረም የብሔራችንንና የሀገራችንን ክብር ተመልሶ ገናናነታችንን ለማረጋገጥ መረባረብ አለብን። ትልቅ ነበርን፣ ትልቅ እንሆናለን ይሏል። እንዲህ ነው። ይህን ታላቅ ክልላዊና ሀገራዊ ራዕዩን ለማድረግ ድርጅቱ ላስመዘገባቸው ጅምር ስራዎች እንደሚመሰገን ሁሉ ላጠፋውና ላጎደለው ኃላፊነቱን ይወስዳል። አሁን የተጀመረ የለውጥ ማዕበል በሙሉ ልብ ተቀብሎ ድርሻን መወጣት የግድ ይላል። ከዚህ ውጭ በእኔ ያውቅልሃለሁ ፈሊጥ መንታ መንገድ መወጠን አይቻልም። መፍትሄው የህዝብን የለውጥ ፍላጎት አድምጦ ከሱ ጋር በመሰለፍ ለውጡን በትክክለኛ አቅጣጫ መምራት ብቻ ነው። ኢትዮጵያ አንዳንዶቻችን የቅንጦት ሕይወት የምንገፋባትና እንዳሻችን የምንፈነጭባት፣ ሌሎቻችን ደግሞ ባይተዋር የምንሆንባት ሀገር መሆን የለባትም። እናም በእናት ሀገርና በጋራ ጎጇችን በእኩልነትና በፍቅር እንኖራለን። አገራችን በተያዘው የለውጥ መንፈስ አስቀድመው ለተፈጸሙ እኩይ ታሪኮች ዳግም እንዳይፈጸሙ ትምህርት ወስደንባቸው አዲስ ታሪክ ለመስራት ደግሞ የተለኮሰውን መነሳሳት ሂደቱን በአግባቡ ልንመራውና ልንገራው ይገባል። በቅርቡ በመዲናችን አዲስ አበባ በንጹህ ዜጎቻችን ላይ የደረሰው ጉዳት በሀገራችን የሚደረገው የዴሞክራሲ ስርዓት ምንም እንኳን በወሳኝነት በፍጥነት መጓዝ እንደሚችል ከወዲሁ አፋችንን ሞልተን ለመናገር ቢያስችልም ሂደቱ አልጋ በአልጋ ጉዞ እንደማይሆን ፍንትው አድርጎ የሚያሳይ ክስተት ነው። በዚህ አጋጣሚ እኔና ባልደረቦቼ ክልላችንና ኢትዮጵያን የተረጋጋና የዳበረ ዲሞክራሲ ባለቤት የማድረግ የቤት ስራን ዳር ለማድረስ ከህዝባችን ጋር በመሆን እንዘልቅበታለን ብዬ አምናለሁ። በጽናትም እንዘልቃለን። በታሪካችን አንዳችን በሌላችን ላይ ተነስተናል። ሲከፋም ቃታ ስበን አንዳችን የሌላን አካል አቁስለናል፣ አለያም አጉድለናል። ምንም እንኳን ትናንት የተከሰቱ መጥፎ ታሪኮችን መዘንጋት ሰዋዊ የማስታወስ ችሎታችን የማይፈቅድልን ቢሆንም ለወደፊት የጋራ ጥቅምና ጉዞ ሲባል ሆን ተብሎ እኩይ ትዝታዎችን መቀየር በእጅጉ ያስፈልጋል። አማራ የሚታወቅበት መለያ ባህሪው አካታችነቱና አቃፊነቱ ነው። ህዝቡ እነዚህን እሴቶቹን ጠብቆ መቀጠል የሚገባው ሲሆን ተናጠል ችግሮች እንኳ ቢያጋጥሙ ህዝብንና ግለሰብን ለይቶ እንዲታረምና እንዲስተካከል ማድረግ ያስፈልጋል። ከዚህ ውጭ የጥላቻ፣ የዘረኝነት፣ የበቀልና የጎጠኝነት አረሞችን በማስወገድ ብቻ ሳይሆን ይኸው ለትውልድ እንዳይተላለፍ ተግተን መስራት ይገባናል። እኛ ኢትዮጵያውያን ከይቅር ባይነት በላይ የምናከብረው ዋጋ የምንሰጠው ነገር የለም። ይቅርታ በልባችን ትልቅ ቦታ አለው። ዛሬም ይህንን ቦታውን ልናሰፋ መሃላችንም የይቅርታ ርስት እንዲሆን እንውደድ፣ ይቅር እንባባል። በየአካባቢ የሚታየውን ግጭትና መቃቃር ከመሰረቱ አክስመን በይቅርታችን እንዳይመለስ አድርገን እንጠበው። ኢትዮጵያውያን ኢትዮጵያውያን ነንና ይሄ አያቅተንም። በትንሹም ሆነ በትልቁ ሆድ መባስ ቀርቶ አንዳችን ለሌሎች የፍቅር ማዕድና አውድ እንሁን። በሚሊዮኖች ተደግፎ የተቀጣጠለው ለውጥ ወደ ኋላ መመለስ ቀርቶ ማዝገምን አይታገስም። መፍትሄው በህዝብ ባለቤትና በወጣቱ መሪነት በፍጥነት መጓዝ ነው። ካሁን በኋላ ሀገራችን ለሁሉም በኩል የተመቸች፣ ዜጎቿ እኩል የሚደመጡባት፣ እኩል የሚሳተፉባት የጋራ ማዕዳችን ሁና ትቀጥላለች። ለዚሁን መሆን በጽናት አብረን እንታገላለን። ከዚህ አኳያ የለውጥ ተዋናዮቹ አጼ ቴዎድሮስና ገብርዬን ሆነን ተጋግዘን የለውጥ ተዋናዮቹ አጼ ቴዎድሮስና ገብርዬን ሆነን ተጋግዘን አለቃና ምንዝር ሳንሆን የአንድ ዓላማ ተሰላፊዎች በመሆን ህዝባችንን የሰላም፣ የዴሞክራሲና የልማት ፍላጎት ዳር እናደርሳለን። በዚህ አጋጣሚ ለውጡን ለማጠናከር ባለው ፋይዳ አበክሬ ላነሳ የሚገባ አንድ ቁም ነገር አለ። እኛ አመራሮቹ ህዝቡን በሚፈለገው ደረጃ ያለማዳመጥ፣ ያለማቀፍ፣ ያለማቅረብና ለያይቶ የማየት ጉድለቶች ነበሩብን። እንዲሁም በህብረተሰቡ በተለይም በምሁራንና በወጣቱ እንዲሁም በግሉ ዘርፍ በተለያዩ የመረጃ ክፍተት ምክንያት ለውጡን አብዛኞቹ መሪዎች የግንባር ስጋ ሆነው የዘለቁበት ሆኖ ሳለ የጥቂቶች ብቻ አድርገውም ይገነዘቡታል። በመሰረቱ የወጣቱና የሰፊው ተዋናይ ውጤት ነው። መሪዎቹም ለዚህ ሊኮሩ ይገባል። ክልላችንም ሆነ ሀገራችን ወደፊት ሊገሰግሱ የሚችሉትና በለውጡ ዘልቀው ተጠቃሚነታቸውን የሚያረጋግጡት እኛ አመራሮቹ ችግራችንን ቀርፈን አቃፊና ደጋፊ ስንሆን፣ ወጣቱ፣ ምሁሩና የግሉ ዘርፍ ባይታወርነቱን ትቶ የሀገሬና የክልሌ ጉዳይ ያገባኛል፣ ደግሞም አመራሮቹ የኔ ክፋይ ናቸው ብሎ አብሮ ሲሳተፍ እና ወደ ተግባራዊ እንቅስቃሴ ሲገባ ብቻ ነው። እርግጠኛ ሆኜ የሚነግራችሁ ከእንግዲህ እንደማንሳሳት ሳይሆን እንደምናዳምጣችሁ፣ እንደ ከዚህ ቀደሙ ዘግይተን ሳይሆን ፈጥነን እንደምንመልስላችሁ እና በዚያውም ፍጥነት እንደምንስተካከል ነው። ምስጋናችሁን ብቻ ሳይሆን ተግሳጻችሁ እርግጠኛ ሆኜ የምነግራችሁ ከእንግዲህ እንደማንሳሳት ሳይሆን እንደምናዳምጣችሁ፣ እንደ ከዚህ ቀደሙ ዘግይተን ሳይሆን ፈጥነን እንደምንመልስላችሁ፣ እንደ ከዚህ ቀደሙ እና በዚህ ፍጥነት እንደምንስተካከል ነው። ምስጋናችሁን ብቻ ሳይሆን ተግሳጻችሁ ከልብ ሰምተን ፈጥነን ለመታረም ዝግጁ መሆናችንን በልበ ሙሉነት አረጋግጥላችኋለሁ። በአማራ አባባል የተናገሩት ከሚጠፋ የወለዱት ይጥፋ በሚል እሴት፣ የተናገሩት ከሚጠፋ የወለዱት ይጥፋ በሚል እሴት ታንጾ ለቃሉና ለማተቡ ታማኝና ሟች ከሆኑ የታላቅ ሕዝቦች ክፋዮች ነንና ይህንን ቃል እንጠብቃለን። በዚህ አጋጣሚ ብአዴን በአማራው ስም በውጭ ሀገር የተደራጁና ለሱ የሚታገሉ የፖለቲካ ድርጅቶች፣ የተለያዩ የማህበራዊ ሚዲያ ተቋማት በሰላም ለመንቀሳቀስ እስከወሰኑ ድረስ ወደ ክልላችን መጥተው እንዲቀላቀሉ ጥሪያችንን እያስተላለፍኩ፣ እኛም ከግማሽ መንገድ በላይ ተጉዘን ለሕዝባችን ጥቅም መከበር አብሮ ለመስራት ዝግጁ መሆናችንን አረጋግጣለሁ። በመጨረሻም ለሰጣችሁን ክብርና ላሳያችሁን ፍቅር ከወገቤ ጎንበስ በማለት እጅ እየነሳሁ በሰላም ወደየአካባቢያችሁ እንድትመለሱ ካደራ ጭምር ጠይቃለሁ። ኢትዮጵያ በልጆቿ ትጋትና ቁርጠኝነት በልጽጋ ታፍራና ተከብራ ትኖራለች። አመሰግናለሁ።